ኢትዮጵያ ለአፍሪካ ዋንጫ ያዘጋጀቻቸው 9 ግዙፍ ስታዲየሞች።
Capital, Addis Ababa. Before we dive into
ኢትዮጵያ በቀጣይ የአፍሪካ ዋንጫ ለማዘጋጀት አቅዳለች። ከሰሞኑን የፊፋና የካፍ ሰዎች አዲስ አበባ መጥተው ነበር። በዚህ ጉዳይ ንግግር እንደተደረገና የ2029 የአፍሪካ ዋንጫ ለማዘጋጀት ኢትዮጵያ እድል እንዳላት ተነግሯል። ለዚህም ኢትዮጵያ 9 ስታዲየሞችን ማዘጋጀቷ ታውቋል። የአፍሪካ ዋንጫን በቀላሉ ማዘጋጀት እንደማይቻል ይታወቃል። ስታዲየሞቹን ለማጠናቀቅ ከወዲሁ ርብርብ መጀመሩም ተነግሯል። የአፍሪካ ዋንጫን ኢትዮጵያ የማዘጋጀት እድል ካገኘች ውድድሮቹ በአዲስ አበባና በክልል ይካሄዳል ተብሏል። በክልሎችና በአዲስ አበባ ለአፍሪካ ዋንጫ የተዘጋጁ ስታዲየሞችን እንመለከታለን። አብራችሁን ቆዩም።
500 square meter tensile membrane.
አንደኛ፣ የአዲስ አበባ ስታዲየም። አዲስ አበባ ስታዲየም በኢትዮጵያ አንደኛው ስታዲየም ሲሆን ኢትዮጵያ የአፍሪካ ዋንጫ አዘጋጅነቱ ከተሰጣት የመክፈቻ ጨዋታዎችና የዋንጫ ጨዋታዎችን ሊያስተናግድ የሚችል ስታዲየም ነው። ስታዲየሙ በአሁኑ ሰዓት በፍጥነት እየተገነባ ሲሆን በአንድ ዓመት ጊዜ ውስጥ ሙሉ ለሙሉ ለማጠናቀቅ እየተሰራ ይገኛል። በታህሳስ 2008 ግንባታው የተጀመረው አዲስ አበባ ብሔራዊ ስታዲየም 62,000 ተመልካቾችን በወንበር የማስተናገድ አቅም ያለው ሲሆን በኢትዮጵያ ግዙፉ ስታዲየም ነው። በአሁኑ ሰዓት ስታዲየሙ ጣሪያ ማልበስ፣ ወንበር መግጠም፣ ሰው ሰራሽ ሳር ማልበስና ዘመናዊ የደህንነት ካሜራዎች ገጠማ፣ የድምፅ ወይም የ sound system መዘርጋት፣ የ parking ቦታዎች፣ የተጫዋቾች የመለማመጃ ሜዳን ጨምሮ ሌሎችም ኤሌክትሮሜካኒክስ ስራዎች በተያዘላቸው የጊዜ ገደብ ለማጠናቀቅ እየተሰራ ይገኛል። ተቋራጩ ለሁለተኛ ምዕራፍ ግንባታ ከተከፈለው ክፍያም 400 ሚሊዮን ብር ተመላሽ እንዲያደርግ ጭምር ተደርጓል። የአዲስ አበባ ብሔራዊ ስታዲየም በአዲስ አበባ ከተማ በተለምዶ 24 ተብሎ በሚጠራው መገናኛ አካባቢ የሚገኝ ሲሆን ግንባታው የተጀመረው ከ7 ዓመታት በፊት በቻይና ስቴት ኮንስትራክሽን ኢንጂነሪንግ ኮርፖሬሽን ነበር። የስቴዲየሙ ግንባታ ሲጀመር ተይዞለት የነበረው ገንዘብ 4 ቢሊዮን ብር ነበር። ስቴዲየሙን በሁለት ዙር ግንባታ ለማጠናቀቅ ውል ይዞ የነበረው የቻይናው ድርጅትም ቢሆን አሁን አቋርጦ ወጥቷል። 62,000 ተመልካቾችን የማስተናገድ አቅም ያለው አዲስ አበባ ስታዲየም ዘመናዊ ቴክኖሎጂዎችን አሟልቶ የኦሎምፒክና የዓለም ዋንጫ ውድድሮችን ጭምር ማስተናገድ የሚችል እጅግ ውብ ስቴዲየም ነው። ኢትዮጵያ የ2029 የአፍሪካን ዋንጫ የምታስተናግድ ከሆነም የመክፈቻና የመዝጊያ ጨዋታዎች በዚህ ስቴዲየም ይደረጋሉ ተብሎ ይጠበቃል። አሁን ሁለተኛው ምዕራፍ ግንባታ እየተሰራ ሲሆን በዚህም ለስቴዲየሙ የወንበር ገጠማ ይከናወንለታል። እንዲሁም የስቴዲየሙን ሜዳ ሳር ማልበስና የመሮጫ ትራክ ገጠማም ይካሄዳል። እነዚህ በመጀመሪያው ምዕራፍ መከናወን የነበረባቸው ቢሆንም ወደ ሁለተኛው ምዕራፍ የተዘዋወሩ ስራዎች ናቸው። በአሁኑ የማጠናቀቂያ ምዕራፍ በአጠቃላይ የህንፃው መዋቅር ጨምሮ የስፖርተኞች ማረፊያ፣ የጋዜጠኞች ማስተናገጃ ወዘተ ተሰርተው ይጠናቀቃሉ። በመጀመሪያው የግንባታ ምዕራፍ ከተካተቱት ውስጥ ከ30 በላይ የሚዲያ ክፍሎች፣ የጋዜጣዊ መግለጫ አዳራሾች፣ የክብር እንግዶች ማረፊያና አሳንሰሮችን ጨምሮ የተለያዩ ደረጃዎችን የጠበቁ ካፌዎችና ሬስቶራንቶች እንዲሁም ከ1000 በላይ መጸዳጃ ክፍሎች፣ የፍሳሽ ማስወገጃ ክፍሎችና የኤሌክትሪክ መስመር ዝርጋታ የሚያገለግሉ ነገሮችን ተጠናቋል። በሁለተኛው ምዕራፍ የስታዲየም ፕሮጀክት ከሚካተቱ ስራዎች መካከል ደግሞ የመጫወቻ ሜዳውን ስራ ማልበስ፣ የመሮጫ ትራክ ማንጠፍ፣ የስቴዲየሙን ጣሪያ ማልበስና ወንበር ገጠማ ዋነኞቹ ስራዎች ይሆናሉ። ከዚህም ሌላ ሰው ሰራሽ ሐይቅ፣ የሄሊኮፕተር ማረፊያ፣ ዘመናዊ የደህንነት ካሜራዎች ገጠማ፣ sound system፣ የ parking አገልግሎት መስጫ፣ የመለማመጃ ሜዳዎችና ሌሎች ተያያዥ ግንባታዎችም ይሆናል። ለእነዚህና መሰል ግንባታዎች ማከናወኛ ከ5.57 ቢሊዮን ብር በላይ እንደሚያስፈልግ ተነግሯል። ከ8 ዓመታት በፊት የተጀመረው አዲስ አበባ ስታዲየም ግንባታም ስቴዲየሙ ሲጀመር 4 ቢሊዮን ብር ለማጠናቀቅ ቢታስብም አሁን ግን ግንባታውን ለማጠናቀቅ በአጠቃላይ 19 ቢሊዮን ብር ሊፈጅ ይችላል ተብሏል። ስቴዲየሙ ዓለም አቀፍ ደረጃውን የጠበቁ የካፌና የሬስቶራንት ክፍሎች፣ ለሁለቱም ጾታ አገልግሎት የሚሰጡ መጸዳጃ ክፍሎች፣ የፍሳሽ ማስወገጃና የኤሌክትሪክ መስመሮች፣ የተለያዩ ሰው ሰራሽ ሐይቆች፣ ለአደጋ ጊዜ የሄሊኮፕተር ማረፊያና ዘመናዊ የደህንነት ካሜራዎች እንዲሁም የ sound system ገጠማ፣ ቡድኖቹ ከጨዋታ በፊት የሚለማመዱባቸው የተለያዩ ሜዳዎችና የ parking አገልግሎት መስጫ የሚውሉ ቦታዎች እንዲሁም ብሔራዊ ስታዲየሙ ከጨዋታው በኋላ ተመልካቾችን ጨምሮ ተሽከርካሪዎችን ከ10 እስከ 15 ባሉ ደቂቃ ውስጥ አካባቢውን ለቀው መንቀሳቀስ የሚችሉባቸውን መንገዶች ተቋራጩ በአጭር ጊዜ ውስጥ አጠናቆ ያስረክባል። ለአፍሪካ ዋንጫ እየተዘጋጀ ያለው አንደኛው ስታዲየም ይህ የአዲስ አበባው ስታዲየም ነው። ሁለተኛው የባህር ዳር ስታዲየም። የአፍሪካ ዋንጫ ጨዋታዎችን የማስተናገድ አቅም ካላቸው ስቴዲየሞች መካከል አንደኛው የባህር ዳር ስቴዲየም ነው። ባህር ዳር ስቴዲየም ከተጠናቀቁት የኢትዮጵያ ስታዲየሞች በግዙፍነቱ አንደኛ ነው። አዲስ አበባ ስቴዲየም ጋር ሲነጻጸር ተመልካቾችን በመያዝ አቅሙ በ2000 ብቻ ያንሳል። ይህም ከአዲስ አበባ ጋር ተመሳሳይ አድርጓል። ባህር ዳር ኢንተርናሽናል ስቴዲየም 60 ሺህ ሰዎችን የመያዝ አቅም ያለው ሲሆን በአሁኑ ጊዜ ስቴዲየሙ በሀገሪቱ ውስጥ በአቅሙ ትልቁ ነው። ነገር ግን በአሁኑ ሰዓትም ያልተጠናቀቁ ስራዎች ስላሉት ጨዋታዎችን ለማስተናገድ ብቁ አይደለም። ጣሪያ የማልበስ ስራም ይቀርባል። ስቴዲየሙ አሁን ካሉት ሁሉ የተሻለው ነው። የጨዋታው ሜዳና ለጨዋታ ሜዳው አስፈላጊ የሆኑ ግብዓቶች ባለማሟላቱ፣ በተለይ የመጫወቻ ሳሩ ደረጃውን የጠበቀ አለመሆኑ፣ የምሽት ጨዋታዎችን ለማካሄድ መብራት ያልተገጠመለት መሆኑ፣ ፕሮፌሽናል የጨዋታ ሜዳ አስተዳደር በተለይ ሳሩን የሚከታተል company አለመኖሩ፣ የተተከለው የሳር ጥራት ደረጃውን ያልጠበቀ መሆኑ፣ ሳሩ በሌላ ደረጃውን በጠበቀ የተፈጥሮ ሳር ሙሉ በሙሉ መቀየር ያለበት በመሆኑ፣ ተቀያሪ ተጫዋቾች የሚቀመጡበት ወንበር ደረጃውን ያልጠበቀ መሆኑ፣ በቅርቡ ስታዲየሙ ማሟላት አለበት ተብሎ የተነገሩለት ስራዎች ሁሉ እነርሱ እንዳሟላ ለአፍሪካ ዋንጫ ዝግጁ ይሆናል። የስቴዲየሙ የሚቀሩ ስራዎች የቡድኖችና የጨዋታ አመራሮች ማረፊያ፣ የመልበሻ ክፍሎች ደረጃቸውን ያሟሉ አለመሆን፣ መልበሻ ክፍሎቹ ደረጃቸውን የጠበቁ መቀመጫዎች ያስፈልጋቸዋል። በመልበሻ ክፍሎች የሚገኙ መታጠቢያ ክፍሎች ብዛት በስታንዳርዱ የተቀመጠ ቁጥር ሊኖር ይገባል። በመልበሻ ክፍሉ የሚገኙ ማሞቂያ ቦታዎች artificial turf ሊነጠፍባቸውና የዳኞች ማረፊያ ክፍሎች ደረጃቸውን ያሟሉ ሊሆን ይገባል ተብሏል። እንዲሁም የሕክምና ክፍሉ ማቴሪያሎችን ሊያሟላ ይገባል የተባለ ሲሆን የተመልካች መቀመጫ አለመኖር፣ በስቴዲየሙ ለተመልካቾች የሚያገለግል የካፍቴሪያ facility አለመኖር፣ ስቴዲየሙ የእሳት አደጋ መከላከያና የደህንነት ብቃትን የሚገልጽ ሰርተፊኬት ያለው አለመሆኑ፣ ስቴዲየሙ ለመቆጣጠር የሚያገለግለው ክፍል በተለየ ቦታ መቀመጡ እንደ ችግር ለባህር ዳር ስቴዲየም በካፍ የቀረበለት ነው። እነዚህን እንዳሟላ ብቁ ይሆናል። ሶስተኛው የመቀሌ ስቴዲየም። የአፍሪካ ዋንጫ ጨዋታዎችን ሊያስተናግዱ ከሚችሉ ስቴዲየሞች መካከል አንደኛው የመቀሌ ስቴዲየም ነው። 45,000 ተመልካቾችን የሚያስተናግደው የመቀሌ ስቴዲየም ከሞላ ጎደልም ተጠናቋል። ጨዋታዎችን ለማስተናገድ ግን በርካታ መጠናቀቅ ያለባቸው ስራዎች አሉ። የመቀሌ ስቴዲየም በ100 ሚሊዮን ብር ሜዳው ሳር የለበሰ ሲሆን የፕሪሚየር ሊግ ጨዋታዎችን ያስተናግድ እንደነበር ይታወቃል። አሁን ላይ ግን በጦርነቱ ምክንያት ግንባታዎቹ ተቋርጠው ይገኛሉ። ለማደስና ለማጠናቀቅ እቅድ ከተያዘላቸው ስቴዲየሞች መካከል የመቀሌው አንደኛው ነው። አራተኛ የድሬዳዋ ስታዲየም። አንጋፋው የድሬዳዋ ስቴዲየም ከአንድ ዓመት በላይ ሲደረግለት የነበረው የማስፋፊያና የማሻሻያ ግንባታ ተጠናቋል። ጥሩ ከሚባሉ የኢትዮጵያ ስቴዲየሞች ቀዳሚ ነው። የኢትዮጵያ ባስተናገደችው የ1968 የአፍሪካ ዋንጫ ላይ አገልግሎት መስጠት የጀመረው የድሬዳዋው ስቴዲየም አሁን የአፍሪካ ዋንጫ ጨዋታዎችን የማድረግ አቅም አለው። የድሬዳዋ ስቴዲየም በወንበር 50 ሺህ ተመልካቾችን የመያዝ አቅም አለው። አምስተኛው ሐዋሳ ስቴዲየም። የሐዋሳ ስቴዲየም በ2004 ዓ.ም በወቅቱ በደቡብ ብሔር ብሔረሰቦች ክልላዊ መንግስት ግንባታው ተጀመረ። 42,000 ተመልካቾች የመያዝ አቅም ያለው ስቴዲየሙ ከ97% በላይ እንደተጠናቀቀ የባህልና ቱሪዝም ሚኒስቴር ሪፖርት ያሳያል። ወጪው በክልሉ መንግስት የተሸፈነ ሲሆን የፕሮጀክቱ ጠቅላላ ወጪ 2.6 ቢሊዮን ብር ሲሆን እስካሁን ከ763 ሚሊዮን ብር በላይ ወጪ ተደርጎበታል። በቀጣይ 10 ዓመታት ውስጥ ለማጠናቀቅ 1.8 ቢሊዮን ብር ተመድቦለታል። ለአፍሪካ ዋንጫ ጨዋታ ዝግጁ ለማድረግ ግን ቀድሞ እንዲጠናቀቅ ግድ ይላል። ስለ ሐዋሳ ስቴዲየም በቁጥር የተነገረውና ያለበት ሁኔታ ግን የሚጣጣም አይደለም። የስቴዲየሙ መጠናቀቅ ከተገለጸ በኋላ የተወሰኑት አህጉር አቀፍ ውድድሮችን ማስተናገድ ቢችልም ሜዳው በዝናብ ወቅት ውሃ በማዘሉ ማጫወት ባለመቻሉ ሳሩ እንዲነቀልና ተስማሚ አለመሆኑም ይነገራል። ከእነዚህ ስቴዲየሞች በተጨማሪ የወልዲያ ስቴዲየም፣ የአዳማ ስቴዲየም እና የጋምቤላ ስቴዲየም በቀጣይ ለጨዋታ ዝግጁ ሊደረጉ ይችላሉ ተብሏል። ከእነዚህ ስቴዲየሞች በተጨማሪ በክልሎች እየተሰሩ ያሉ ስቴዲየሞችም አሉ። የአፋር ክልል በ2008 ዓ.ም ግንባታውን የጀመረው ሰመራ ስቴዲየም 40 ሺህ ተመልካች የመያዝ አቅም አለው። በወጡ መረጃዎች መሰረት 90% መጠናቀቁ ተጠቅሷል። ለፕሮጀክቱ እስካሁን 587 ሚሊዮን ብር ወጪ ተደርጎበታል። በቀጣይ 10 ዓመታት ውስጥ ለማጠናቀቅ ተጨማሪ 217 ሚሊዮን ብር ተመድቦለታል። ይህም ስቴዲየሙ የብሔር ብሔረሰቦች ቀን ከተከበረበት በኋላ ህዝባዊ ስነ ስርዓቶች ከማዘጋጀት ባሻገር በተለይ ለእግር ኳስ ጨዋታ የሚመጠን አቋም ላይ እንዳልሆነ ይነገራል። ሌላው ጅጅጋ ስቴዲየም ነው። የጅጅጋ ስቴዲየም በ2008 ዓ.ም ግንባታው የጀመረ ሲሆን 50 ሺህ ተመልካች የመያዝ አቅም አለው። የፕሮጀክቱ በጀት 1.5 ቢሊዮን ብር ሲሆን እስካሁን 283 ሚሊዮን ብር ወጪ ተደርጎበታል። ይኸውም ስቴዲየሙ ከህዝባዊ በዓላት አገልግሎት ውጪ ሲሰጥ አይታይም። ነቀምቴ ስቴዲየም። የነቀምት ስቴዲየም ግንባታ የጀመረው በ2008 ዓ.ም ሲሆን 45,000 ተመልካች የመያዝ አቅም አለው። ፕሮጀክቱ 99.9% መጠናቀቁን በሪፖርት የቀረበ ሲሆን 880 ሚሊዮን ብር ተመድቦለታል። እስካሁን 700 ሚሊዮን ብር ወጪ የተደረገበት ሲሆን ለወንበር ግጥማ ደግሞ 180 ሚሊዮን ብር ተመድቦለታል። ኢትዮጵያ የአፍሪካ ዋንጫን የማስተናገድ ፍቃድ ለማረጋገጥ እነዚህን ስታዲየሞች ብቁ ማድረግና ማድረግም እንደምትችል ማሳየት ይኖርባታል።
የሆነ ኢትዮጵያ የ2029ን የአፍሪካ ዋንጫ የማዘጋጀት እድል አላት ተብሏል። ጥያቄውን ካቀረበች የቆየች ሲሆን አሁን ላይ የመጨረሻውን ውሳኔ እየጠበቀች ትገኛለች። አበቃን። መልካም ጊዜን ተመኘን።